ዮሐንስ ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ ወጽድቀከኒ በማኅበረ ቅዱሳን።
አምላካችን አንተን እንጸልያለን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣
ደስ ይበለን፣
ማኅሌት ተሰማ፣
ደስ ይበለን፣
ዛሬ ተከፈተ፣
ደስ ይበለን።
በመለኮት።
በጥምቀት በዓል በታላቅ ፍቅር ሲያመሰግኑ በነበሩት ወጣቶች አንጻር የሚከተለው ተግሣጽ ከእግዚአብሔር ዘንድ ወጣ። በእርግጥ ያንተን ያህል የመጽሐፍ ቅዱስ ጥቅስ ማውጣት አይችልም። ኦሪት ዘፍጥረት የቱ ጋር እንደሆነ፣ ዜና መዋዕልም የት እንደሚገኝ አያውቅም። ምናልባትም ከዮሐንስ ራእይ ኃይለ ቃል ለማንበብ መዝሙረ ዳዊት ላይ ገልጦ ይዳክር ይሆናል። ምንም ምስጢር አያውቅም። ለአንድምታውና ለትርጓሜውም እንግዳ ይሆናል። መላእክትና ጻድቃንን ሰማዕታትንም አይለይም። ቅዱስ ጊዮርጊስ ሰማዕቱን ሰማያዊ መልአክ አድርጎ ያስበዋል። ለየትኛውም ሃይማኖታዊ ጥያቄ መልስን መስጠት አይችልም። ዛሬም ድረስ የእርሱ ጥያቄ አሳ ጾም አለው ወይስ የለውም ሊሆን ይችላል። በማህሌትና በሰዓታት በቅዳሴና በወረብ መካከል ያለው ልዩነት አይገባውም። ለእርሱ በቤተ ክርስቲያን በዜማ የተባለ ነገር ሁሉ ቅዳሴ ነው። ስለ ሥርዓተ ቤተ ክርስቲያንም ምንም አያውቅም። በእርሱ አስተሳሰብ በጾም ቀን ጠበል መጠጣት ጾምን አያፈርስም። የሚያማትበውም አንተ በምታውቀውና በምታብራራው ሥርዓት ሳይሆን እጅን በማወዛወዝ ሊሆን ይችላል። የሰንበት ትምህርት ቤትን ተከታታይ ትምህርት አልተማረም። በጉባኤም አባልነት አልተመዘገበም። በየትኛውም ምድብ አያገለግልም። ከየትኛውም ዙር መንፈሳዊ ተማሪዎች ጋር አልተመረቀም። ይሁንና የምወደው ልጄ ይህ ነው። የሚዘምረው መዝሙር ሥርዓተ ቤተ ክርስቲያንን ያልጠበቀ ነው። ሽብሸባውም እንዲሁ። አለባበሱም ብዙ ጉድለት አለበት። ነጠላውን እንደ ዋዛ ይጠመጥመዋል እንጂ በትዕምርተ መስቀል አያደርገውም። አረማመዱም የመንፈሳዊ ሰው አይደለም። ጸጉሩም የተንጨባረረና የተጠቀለለ ነው። የሚውልበት ስፍራ መልካም ላይሆን ይችላል። በሰው ሁሉ የተጠላ የተተፋ ነው።
ይሁን ግን ልንገርህ፣ የምወደው ልጄ ይህ ነው። ሐናንያ ሆይ የሳውልን ክፉ ዝና አትንገረኝ። የቀደመ ክፉ ሥራውንና ጭካኔውን በሰው ዘንድ ያለውንም ስም አትንገረኝ። ጌታ ሆይ አይሆንም፣ መጥፎ እኮ ነው እያልክ አትወትውተኝ። ሁሉንም አውቀዋለሁ። ነገር ግን ካንተ ይልቅ የሚሰማኝ የሚፈራኝ የምወደው ልጄ ይህ ነው። አንተ በቤቴ ኖረህ ሳትሰማኝ ቃሌንና ትእዛዜን ተለማምደህ ቸል ብለህ ስትኖር የተናገርኩትን በፍርሃት የሚፈጽም የኔ ምርጥ ዕቃ የምወደው ልጄ ይህ ነው። አንተ የለመድኸውን አንተ የተዳፈርኸውን መቅደሴን ከሩቅ እያየ የሚፈራ የሚንቀጠቀጥ፣ ሳነሳው የሚነሳ ሳስቀምጠው የሚቀመጥ ምርጥ ዕቃዬ የምወደው ልጄ ይህ ነው። እርግጥ ነው ዜማ አያውቅም፣ እኔን ግን ያውቀኛል። አንድም ጥቅስ አልያዘም፣ ትሕትናን ግን ይዟል። የቅዳሴ ተሰጥኦም አይመልስም፣ እኔ ስጠራው ግን ይመልስልኛል። እኔን ግን ይፈራኛል። ስለ ስሜ ሲተጋ አይታክትም፣ ስለ ክብሬ ሲንከራተት አልተማረረም። ያንተን የቸልተኛውን ትእዛዝና ተግሣጽ በትሕትና ተቀበለ እንጂ እኔን አክብሮ አከበረህ እንጂ ለታቦት ማለፊያ መንገድ ሲደለድል፣ ቆሻሻ ሲዝቅ፣ አፈር ሲሸከም፣ ካንተ ያገኘውን ጥቅስ በየጎዳናው ሲሰቅል፣ ድንጋይ ሲሸከም በፊቱ ላይ ደስታን እንጂ አንዳች ምሬት አላየሁበትም። ስሜታዊ የዋህነት ነው፣ ስላልበሰለ ነው አትበለኝ። የቤቴ ቅናት የምትበላው ለእኔ የታመነ የምወደው ልጄ ይህ ነው። ስሜታዊ አለመሆንስ እንዳንተ ማንቀላፋት ነው፣ መብሰልስ ቸልተኝነት ነው። ስምዖን ሆይ ስለ እሱ አንዳች ክፉ ነገር አትንገረኝ። ኃጢአተኛ ነው እንዲህ አድርጓል አትበለኝ። አንተ ያልሠራኸውን አልሠራም። እኔ ያየሁት ክፋቱን አይደለም፣ በንስሐ በትሕትና ማጎንበሱን ነው። ለክብሩ ሳይሳሳ በእንባ እግሮቼን አጥቧል። ምንጣፍ አንጥፎ ሳር ጎዝጉዞ በአደባባይ ከፊቴ ሲደፋ ያን ጊዜ ነው የልጄን ልብ ያየሁት። ስለ እሱ አንዳች ክፉ አትንገረኝ። የምወደው ልጄ ይህ ነው። አንተ መዘመር ሰልችቶሃል፣ ማጨብጨብም ደክሞሃል። እርሱ ግን ሲያመሰግን ውሎ ቢያድር አይጠግብም። ምናልባት ጀማሪ ስለሆነ ነው ትል ይሆናል። አንተ ፈጻሚ ሆነህ ነው የተሰላቸው። አንተ መዝሙር የምታጠናው ከበሮ ለመምታት ብቻ ይሆናል። እርሱ ግን በባዶ እጁ በማመስገኑ ደስተኛ ነው። አንተ እንዴት እንደሚሸበሸብ እያወቅህ ታበላሻለህ። እርሱ ግን ላገኘው ሁሉ እንዲህ ነው የሚሸበሸበው እያለ እየጠየቀ ይጨነቃል። ልክ ነህ፣ ጀማሪ ነው፣ ስሜታዊ ነው፣ ያልበሰለ ነው። ነገር ግን የምወደው ልጄ ይህ ነው። ባንተ ደስ አልተሰኘሁም። በተማርኸው መጠን አልኖርክም፣ በተዘራብህ መጠን አላፈራህም። ስለ ቅናቱ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ባንተስ ደስ የሚለኝ መቼ ይሆን? ይህን የእግዚአብሔር ተግሣጽ ከመቀበል ጋር አንድ መልእክት ይቀራል። እነዚህ ወጣቶች ቀድሞም በቃለ እግዚአብሔር ተኮትኩተው አላደጉም። ምንም በጥሩ ምግባር ባይታወቁም በልባቸው ግን እንደ እሳት የሚንቀለቀል ሃይማኖት አላቸው። ፈሪሃ እግዚአብሔር አላቸው። እኛ ወደ እነርሱ ባንሄድ እነርሱ ግን ወደ እኛ መጥተዋል። ሌላ ምን እንላለን? ነቢዩ መንፈሱ ሰብስቧቸዋልና ከነዚህ አንድ አትጠፋም እንዳለ ያለ ቀስቃሽ የሰበሰባቸው የእግዚአብሔር መንፈስ እንዲጠብቃቸው እንዲያጸናቸው እንመኛለን። በጎች ኖረው በረት ጠበበ አይባልምና ቤተ ክርስቲያንም መዋቅሯን አጠናክራ እንድትቀበላቸው ተስፋ እናደርጋለን። ለወጣቶቹ ግን ምነው ለጥምቀት ብቻ ከሚል ምክር ጋር አንድ ቃለ ሐዋርያ እንጥቀስ። ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም።